በጌታ የተወደዳችሁ ቅዱሳን እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እግዚአብሔር በዚህ አብረን ባሳለፍነው ሳምንት እጅግ እንደባረከን፣ እንዳስተማረን፣ እንደረዳን፣ ልመናችንንም እንደሰማ አምናለሁ። ስለዚህ እግዚአብሔርን ስሙን እንባርካለን። በዛሬው ቀን ደግሞ ለ35ኛው የጸሎት ቀናችን ጠብቆ ተጠንቅቆ ስላደረሰን ስሙ የተመሰገነ ይሁን። ዛሬ ስለ ጸጋው ጸልዩ በሚል ርዕስ ከእግዚአብሔር ቃል አብረን ከተመለከትን በኋላ እንጸልያለን። እስኪ በመጀመሪያ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 10 ያለውን የእግዚአብሔርን ቃል አንብበን እንጸልያለን። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና ይላል። እንጸልይ። እግዚአብሔር ኃያል፣ እግዚአብሔር ብርቱ፣ እግዚአብሔር መሐሪ፣ እግዚአብሔር ቸርና ይቅር ባይ አባት፣ ስለዚህ ሁሉ ማንነትህ እናመሰግንሃለን። አቤቱ ጥበቃና ምሕረትህን አብዝተህልን እንደገና ደግሞ ዛሬ በፊትህ እንድንቀርብ ይህንን የመሰለ ዕድልና ጊዜ ስለሰጠህን ተባረክ። አሁንም እንዳስለመድከን ከቃልህ ማዕድ ቆርሰህ መግበን። በፊትህ የምንቀርበው ስለ ጽድቃችን አይደለም፣ ምሕረትህን ተማምነን ነው። ያልጠፋንበት ምክንያት ምሕረትህ ቸርነትህ በእኛ ላይ ስለተትረፈረፈ ነው። ዛሬም ትምክህታችን ምሕረትህ ነው። ስለዚህ እናመሰግንሃለን። ማለዳ ማለዳ አዲስ በሆነው ምሕረትህ ስለምትጎበኘን እግዚአብሔር ሆይ ተመስገን። አሁንም ናና በዚያ ምሕረትህ ተገናኘን። ቃልህን ባርክልን፣ ሕይወታችንን ፈውስ። በችግራችን፣ በሕመማችን፣ በድካማችን አልፈህ ድንቅን የምትሠራ አምላክ ዛሬም በመካከላችን ተገኝ። አስተምረን፣ ምራን። በጌታ በኢየሱስ ክርስቶስ ስም አሜን። ጳውሎስ ጸጋዬ ይበቃሃል ተባለ። ይህንን ሐሳብ ቃሉ ወደ ተጻፈበት የመጀመሪያ ቋንቋ ስንመለከተው ጸጋዬ ይበቃሃል አለኝ የሚለውን ቃል ስንመለከት የግሪኩ ቃል መልስ የእግዚአብሔር የመጨረሻ መልስ እንደሆነ ያስረዳል። መለሰልኝ የሚለውን ማለት ነው። ጥያቄ ተመለሰ የሚል ሐሳብ አለው። አዎን፣ የጳውሎስ ጥያቄ እርሱ በፈለገው መንገድ አልተመለሰም። ጸሎታችን መመለሱ ምንም አያጠራጥርም። በጸለይንበት ጊዜ ሁሉ እግዚአብሔር ጸሎታችንን ይመልሳል። ዋናው ነገር ግን እንዴት፣ በምን ሁኔታ፣ መቼ ነው ጸሎታችን የተመለሰውን የሚለውን ዋና ቁም ነገር መረዳትና መቀበሉ ላይ ነው ወገኖቼ። ጸጋዬ ይበቃሃል የተባለለት ጳውሎስ ጸሎቱ የፈለገውን መልስ ይዞ አልመጣም። በላዩ ላይ የወደቀበትን ሸክም፣ ለስጋው መውጊያ እንዳይታበይ የተሰጠው የሰይጣን መልአክ መልእክተኛ ከእርሱ ላይ አልተወገደም። ነገር ግን በተጨማሪ ስጦታ መልሱን ተቀበለ። አስደናቂ ነው። ያ የተጨመረለት ስጦታ፣ ያ የተሰጠው ነገር የእግዚአብሔር ጸጋ ነበረ። ጸጋውን ተሰጠ፣ ተጨምሮ ተሰጠው።
የተሰጠው የጸጋ ኃይል መውጊያውን የሚቋቋምበት immunity በሕይወቱ የሚፈጥርለት አስደናቂ ኃይል ነበር። ጸጋዬ ይበቃሃል ተባለለት። የበለጠ እንዲዘረጋ፣ የበለጠ እንዲያገለግል የሚያስችለው ኃይል ተጨመረለት። ጳውሎስ በሥጋው መውጊያ ምክንያት የወንጌል አገልግሎቱ የሚዳከም፣ የእግዚአብሔር ሥራ የሚጓተት መስሎት ነበረ። ለእግዚአብሔር ሥራ ካለው ቅናት የተነሳ በዚያ ድካም፣ በዚያ ሕመም፣ በዚያ ጭንቅ ውስጥ ሆኖ እንዴት እንደሚያገለግል፣ የሚወደውን ጌታ፣ የሚወደውን ወንጌል ለሚወዳቸው ወገኖቹ እንዴት እንደሚያደርስ ጨንቆት ነበር። ስለዚህ እግዚአብሔር ከእርሱ ላይ እንዲያነሳለት ለመነ። ወድቆ በፊቱ 3 ጊዜ እግዚአብሔርን ለመነው። ነገር ግን እግዚአብሔር ጸጋዬ ይበቃሃል አለው። ሐና በመንፈስ ቅዱስ ደስታ ተሞልታ ስትጸልይ እንዳለችው በአንደኛ ሳሙኤል ምዕራፍ 2 ከቁጥር 9 ላይ ስንመለከት እርሱ የቅዱሳኑን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ፣ ሰው በኃይሉ አይበረታምና ይላል የሐና ጸሎት። ሰው በኃይሉ አይበረታምና። ነቢዩ ኤርምያስ በምዕራፍ 10 ቁጥር 23 ላይ በትንቢተ ኤርምያስ አቤቱ የሰው መንገድ ከራሱ አካሄድ እንዳይደለ አውቃለሁ፣ አካሄዱንም ለማቅናት ከሚራመድ ሰው አይደለም አለ። እናም ሐዋርያው ጳውሎስ በተጎሸመበት መውጊያ መመካት ይጀምራል። ይህንን ሲረዳ የእግዚአብሔር ጸጋ እንደሚበቃው ከእግዚአብሔር መልስን ሲያገኝ በተሰጠው መውጊያ ጭራሽኑ መመካት ይጀምራል። ለካስ እግዚአብሔር በሰው ድካም አልፎ ይሰራል እንጂ በሰው ብርታት ተደግፎ አይደለም የሚሰራው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ያለው ጌታ የሰውን ጉልበት አያሻውም። የሰው ሙሉ ጤና፣ የሰው ብልጽግና፣ የሰው መልከቀና እግዚአብሔር አያስፈልገውም። የሰው ስልጣን፣ ዝና፣ የሰው ክብርና ጉብዝና ለእግዚአብሔር ምኑም አይደሉም፣ አያስፈልጉትም። እርሱ ብቻውን የሚሰራ ብቻውን አምላክ የሆነ ጌታ ነው። እንዲያው ለራሳችን ጥቅም ለእኛው በረከት ሲል የስራ ባልደረቦቹ እንድንሆን፣ የስራው ተካፋዮች እንድንሆን ሊያደርገን ወደደ እንጂ የእኛን እርዳታ ፈጽሞ እግዚአብሔር አይፈልግም። በኢዮብ መጽሐፍ ላይ በምዕራፍ 36 ቁጥር 5 ላይም ደግሞ ኤሊሁ በኢዮብ ላይ የተናገረው ለኢዮብ ያስረዳው ይህንን ነበረ። እግዚአብሔር ኃያል ነው፣ ማንንም አይንቅም፣ እርሱም በማስተዋል ብርታት ኃያል ነው ይላል። እግዚአብሔር ብርቱ ሆኖ ሳለ እግዚአብሔር ኃያል ነው፣ ማንንም አይንቅም ይላል። ነገር ግን ማንንም አይንቅም። እግዚአብሔር ኃያል ሆኖ ሳለ፣ እግዚአብሔር ብርቱ ሆኖ ሳለ፣ ነገር ግን ማንንም አይንቅም። እኔንም አልናቀም። እኔን እናንተን አልናቀም። እንድናገለግለው፣ አብረን እንድንሰራ፣ ለሰዎች መዳን ምክንያቶች እንድንሆን፣ አብረን የበረከቱ የጸጋው ተካፋዮች እንድንሆን መረጠን። ስለዚህ ጳውሎስ ሐሳቡን ቀይሮ ምን አለ? መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ አለ። ይህ ነው እንግዲህ የእግዚአብሔር ጸጋ። ይህ ነው የእግዚአብሔር ጸጋ፣ ሁሉን የሚያስችል ጸጋ።
የሚበቃው ጸጋ፣ ልንጸልይበት የሚገባ፣ ልንማጸነው የሚገባ ትልቅ ስጦታ ይህ ነው የእግዚአብሔር ጸጋ። ኢዮብ ባለፈበት ሁሉ እንዲያልፍ የረዳው ጸጋ፣ ከእግዚአብሔር ጋር ከገጠመው ግብ ግብና ሙግት ይህ ለእኔ አይገባኝም ከሚል ያላዋቂ ክርክር ባሻገር እነሆ ቢገድለኝም እንኳን እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ ያሰኘው ያ በቂው የእግዚአብሔር ጸጋ ነበረ። ወዳጆቼ፣ ዛሬ በልዩ ልዩ የሥጋ መውጊያ እያለፋችሁ ካላችሁ፣ ዛሬ ያልተመለሰ ጸሎት የሞላ ከረጢት ታቅፋችሁ በእንባ የምትታገሉ፣ በእንባ የምትቃትቱ ወገኖቼ ካላችሁ፣ በዚህ ወቅት በሰይጣን መልእክተኛ እየተጎሸማችሁ ጌታ ሆይ ከላይ አንሳልኝ፣ አስወግድልኝ እያላችሁ መውጫ ፍለጋ እያነባችሁ ያላችሁ ካላችሁ እግዚአብሔር እንዲህ ይላችኋል፣ ልጄ ሆይ ጸጋዬ ይበቃሻል። ልጄ ሆይ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና። ስትደክም ያን ጊዜ ኃይለኛ ትሆናለህና። አንተ ስትደክም እኔ ባንተ በረታለሁ። አንተ ስትታወር እኔ ባንተ አያለሁ። አንተ ስትወድቅ እኔ ባንተ እነሳለሁ። አንተ ዝም ስትል እኔ ባንተ እናገራለሁ ይለናል ዛሬ እግዚአብሔር። ስለሆነም ዛሬ የጸሎታችን ዋነኛ ርዕስ መልኩን መቀየር ያለበት ይመስለኛል ወገኖቼ። ስለ ጸጋው እንጸልይ። ይህንን ስል የከበደንን ቀንበር ከላያችን እንዲያነሳልን፣ ከበሽታችን እንዲፈውሰን፣ ከረሃባችን እንዲያጠግበን ወይም ከድካማችን እንዲያበረታን እንዳንጸልይ ማለቴ ግን አይደለም። ሆኖም ግን እንደ እግዚአብሔር ፈቃድ ስንጸልይ የእግዚአብሔር ጸጋ ከምንጸልይበት እኛን ከከበበን መከራ ይልቅ የበረታ እንደሆነ ስለምንረዳ አብልጠን ለጸጋው ሙላት እንጸልይ ማለት ነው ወገኖቼ። ይህ ጸጋ እኛ ከምናልፍበት በዙሪያችን ከከበበን ጨለማ እጅግ የበረታ ነው። በብርሃን ጸዳል የተሞላ ጸጋ፣ በብርታት የተሞላ ጸጋ፣ በኃይል ኃይልን የታጠቀ ጸጋ ነው። በመከራ ውስጥ ስናልፍ ስለ ጸጋው ስንጸልይ የሚበቃ የተትረፈረፈ ጸጋ ይሰጠናል። አዎ ወገኖቼ፣ እግዚአብሔር በትንቢት መንፈስ በባሪያው አማካይነት ሲናገረን እግዚአብሔር በእርሱ ለሚታመኑት ታላላቅ ነገሮችን ያደርግላቸዋል ይለናል። የእርሱ ነን የሚሉ ሕዝቦች ታላቅ ኃይል የጎደላቸውን ወይም የሌላቸው ምክንያቱ በአመዛኙ በራሳቸው ጥበብ በራሳቸው እውቀት ስለሚደገፉና በእነርሱ ፋንታ ሆኖ ኃይሉን እንዲገልጽ ለእግዚአብሔር እድሉን ስለማይሰጡት ነው። ሙሉ በሙሉ በእርሱ በመደገፍ በታማኝነት ቢታዘዙት የሚያምኑትን ልጆቹን እግዚአብሔር በጭንቅ ጊዜ ሊረዳቸው ይወዳል ይላል። አዎ ወገኖቼ፣ እንግዲህ በዕብራውያን 4:16 ላይ የዕብራውያን ጸሐፊም እንደሚለው እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አዎ በሚያስፈልገን ጊዜ የሚረዳን ጸጋ አለው እግዚአብሔር። 2 አፍ ካለው ሰይፍ ይልቅ የተሳለውን የእግዚአብሔርን ቃል ስናሰላስል ሳለ፣ ጸጋዬ ይበቃሃል ያለውን የእግዚአብሔርን ድምፅ በዓይነ ሕሊናችን በውስጣችን ስናመላልሰው ሳለን፣ ዛሬ ቃሉን ስናስብ ልባችን ምን ያህል ጠልቆ ነክቶት ይሆን? ምን ያህል ወግቶት ይሆን? ያ የቃሉ ሰይፍ ልባችንን ባነበብነው ቁጥር፣ በሰማነው ቁጥር ምን ያህል ይነካን ይሆን? ወገኖቼ፣ የመንፈስ ቅዱስን ጉትጎታ ወደ ጎን ብለነው ቸል ብለነው ይሆን? ወይስ በቃሉ ልባችን ተነክቶ ይሆን? እንግዲያውስ ቃሉን መስማትና መውደድ ብቻ ሳይሆን እንድንኖርበት ይረዳን ዘንድ ጸጋውን እንዲሰጠን እንለምን። ይህ ነው የሚያስፈልገን ወገኖቼ። ጸጋው በቂ ነው። ዛሬ በዚህ በቂ በሆነው ጸጋ ተሞልተን መጸለይና መለመን ብቻ ሳይሆን በምስጋና ደግሞ እንድንሞላ ያስፈልጋል። የእግዚአብሔር ጸጋ የሚያጋጥመንን መከራና ጭንቅ ማለፊያ ብቻ ሳይሆን የእግዚአብሔርን ክብር መልሰን የምንሰጥበት፣ የምናመሰግንበት፣ እርሱን ከፍ ከፍ የምናደርግበትም ጸጋ ነው። አመስጋኞች ያደርጋል። የእግዚአብሔር ጸጋ ከመከራ ብቻ የሚያሻግር ሳይሆን እንድናመሰግንም ያደርገናል። ለሌሎች ኃላፊነት እንዲሰማን የሚያደርግ ጸጋ ነው። እንድንጸልይ የሚያደርግ ጸጋ ነው። ቃሉን እንድንመሰክር የሚያደርገን ጸጋ ነው። የተትረፈረፈ ጸጋ ነው ወገኖቼ። ስለዚህ እስቲ መለስ ስንበልና በእነዚህ 35 ቀናት ውስጥ ስላደረጋቸው ድንቅ ነገሮች እናስብ። ብንቆጥራቸው የማንዘልቃቸው እግዚአብሔር የሰራቸው ድንቆች የሰማናቸው፣ ያያናቸው፣ ያልሰማናቸውም ብዙ አሉ። ስለዚህም እናመስግነው። በእነዚህ ባለፉት ጥቂት ሳምንታት ስንት ወንጌል ተሰብኳል። ስንት የእግዚአብሔር ቃል ለድሆች፣ ለደካሞች፣ ለነዳያን ደርሷል። በስንት አይነት መንገድ የእግዚአብሔር ቃል ተናኝቷል። በሬዲዮ፣ በዩቲዩብ፣ በቪዲዮ፣ በመልእክት፣ በስብከት፣ በመዝሙር፣ በጸሎት፣ በምስክርነት ስንት የእግዚአብሔር ቸርነት ተነግሯል። ለዚህ ሁሉ እግዚአብሔርን እናመስግነው። ለስንቶች የእግዚአብሔር ምሕረት ተገልጧል። እናመስግነው ወገኖች፣ እስቲ አብረን እናመስግን። እግዚአብሔር ሆይ ተመስገን፣ ተመስገን። እግዚአብሔር ሆይ ተመስገን። በሕይወት ስላኖርከን እናመሰግንሃለን። ስለበዛው ጸጋ እናመሰግንሃለን። በእኛ ላይ ስለተትረፈረፈው ጸጋና ምሕረት እናመሰግንሃለን። ጌታ ኢየሱስ ስለፈወስካቸው ሕመምተኞች እናመሰግንሃለን። ከሞት አፋፍ ስለመለስካቸው፣ በመንፈስም በስጋም ስለዳኑ ወገኖቻችን እናመሰግንሃለን። ስለሰማህን ጸሎታችን እናመሰግንሃለን። ጌታ ሆይ እንለምንሃለን ደግሞ ደግመ ደጋግመ ጸጋህን እንድታበዛ፣ ለአገልጋዮች ጸጋህን እንድታበዛ፣ ሸክም ለከበዳቸው ጌታ ሆይ እባክህን ለሚሉ፣ ከላያቸው ላይ እንዲነሳላቸው እንዲንከባለልላቸው ሸክም ከብዷቸው ለሚጸልዩ ጸሎት፣ የወገኖቼን ጸሎት የኔን ጸሎት እንድትሰማ፣ ጸጋዬ ይበቃችኋል እንድትለን እግዚአብሔር ሆይ እንለምንሃለን። የሚበቃው ጸጋ ይብዛልን ጌታ ሆይ። በምናልፍበት ጎዳና ሁሉ እግዚአብሔር ሆይ በማናቸውም ሁኔታ ጸጋ እንዲበዛልን፣ ፈቃድህ ቢሆን ከኛ ላይ እንድታነሳ የከበድን ነገር ሁሉ፣ ያም ደግሞ ፈቃድህ ካልሆነ በምናልፍባቸው ማናቸውም ሁኔታዎች ውስጥ የሚያስችለው ጸጋ እንዲበዛልን እንጸልያለን። ጸጋዬ ይበቃሃል በለኝ ጌታ ሆይ። ጸጋዬ ይበቃሻል በላት እህቴን። ጸጋዬ ይበቃሃል በለው ወንድሜን፣ አባቴን፣ እናቴን። ጸጋዬ ይበቃችኋል ብለን እግዚአብሔር ሆይ ያንተ ጸጋ በቂ ነው። ስለዚህ እግዚአብሔር ሆይ ለአገልጋዮችህ ጸጋህን አብዛ። ቃልህን ለሚሰብኩ ለወንጌላውያን ጸጋህን አብዛ።
ጌታ ሆይ እንለምንሃለን። ባሪያህ ዳዊት በቃሉ በዝማሬው ያንተን ተስፋ እንደተናገረ በቀኝህ ሺህ በግራህም 10,000 ይወድቃል ወደ አንተ ግን አይቀርብም እንዳልክ ቃልህን እንድታከብር ቅዱሳንን የጠራሃቸውን ቅዱሳን እግዚአብሔር ሆይ ከተለያየ ነገር እንድትጠብቃቸው እንድትታደጋቸው እንጸልያለን። ጌታ ሆይ ይህ ቃል ይፈጸም በሕይወታችን። ጌታ ሆይ የምናየው ሁሉ የምንሰማው ሁሉ በቅዱሳንህ ላይ አይሁን። ከልላቸው፣ በልጅህ በክርስቶስ ኢየሱስ ደም ጋርዳቸው፣ እጠራቸው፣ ከልለን ጌታ ሆይ ባንተ ጸጋ ሸፍነን። እግዚአብሔር ሆይ ለቤተ ክርስቲያናችን አገልግሎት እንጸልያለን። የሚደክሙትን፣ የሚታመሙትን፣ የወደቁትን በማጽናናት በመደገፍ ያሉ ቃልህን ይዘው የሚዘሩትን በየቤተ ክርስቲያኑ፣ በየዩኒቨርሲቲው፣ በየኮሌጁ፣ በየትምህርት ቤቱ ያሉትን ወንጌላውያንና አገልጋዮች እግዚአብሔር ሆይ አንተ አበርታቸው፣ በጸጋ ጎብኛቸው። እግዚአብሔር ሆይ በስደት ያሉትን በተለይም በመካከለኛው ምስራቅና በእስያ በእምነታቸው ምክንያት መከራን የሚቀበሉትን እኛ ዛሬ ተዘልለን ስለተቀመጥን ምንም የሚሆን አይመስለንም ጌታ ሆይ። ነገር ግን ስለ ስምህ የሚሰደዱ መከራን የሚቀበሉ ብዙዎች አሉ። እናመሰግንሃለን ስለ እነርሱ። በእነርሱም ደግሞ ጸጋ ስለሚገለጥ እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። እንጸልያለን ኃይልህ በድካማቸው እንዲፈጸም ለብዙዎች የኢየሱስን ፍቅር መግለጥ እንዲችሉ እንድትረዳቸው እንጸልያለን። እግዚአብሔር ሆይ በዚህ ጊዜ ደግሞ እንጸልያለን፣ እንለምንሃለን ጌታ ሆይ በዓለም አቀፍ ደረጃ ዘንድሮ የታሰበው የ General Conference ስብሰባ ወደሚቀጥለው ዓመት ታቅዷል። እግዚአብሔር የሰው እቅድ ብቻ እንዳይሆን የአንተ እቅድ ይሁን። የአንተ እቅድ የአንተ ፕላን ይፈጸም። ፈቃድ ቢሆን እንዳንተ ሐሳብ እግዚአብሔር ሆይ በሰላም ተከናውኖ አገልጋዮችህ ጸልየው እንዳሰቡት ሆኖ በዚያም ድንቅ ስራ የሚሰራበት እንዲሆን ዓላማውም ትኩረቱም ኢየሱስ ሆይ አንተ ብቻ እንድትሆን የነፍሳት መዳን እንዲሆን እንለምንሃለን። ለሚያዘጋጁት ጸጋህን አብዛ። ጌታ ሆይ መንፈስህ ይምጣ፣ መንፈስህ ይምጣ። በእያንዳንዳችን መንፈስ ቅዱስ ሆይ በእያንዳንዳችን ሕይወት በኃይልህ ተገለጥ። አንተ የመንፈስ ቅዱስ ዝናብ ሆይ ውረድ። ቤተ ክርስቲያንህን አነቃቃ፣ ደካሞችን አበርታ፣ የወደቁትን አንሳ። ጌታ ኢየሱስ ሆይ ማራናታ እንድንል ጸጋህን አብዛልን። ጌታ ኢየሱስ ሆይ ቶሎና አዘጋጀን። ጌታ ሆይ ጸሎታችን ስለሰማ እናመሰግንሃለን። ምድራችንን አስባት፣ ምድራችንን አስባት። ጎሰቆለች፣ አረጀች፣ ናና ፈውሳት። መንግስትህ ትምጣ። ጌታ ሆይ ወደ ጥፋት የሚሮጡ እግሮችን መልስ፣ ታዝንላቸዋለህና መልሳቸው። ኃጢአታችን በደላችን ይቅር በለን። በበደላችን ምክንያት የመጣውን ማናቸውንም ክፉ መልስልን። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።